ዛሬ የምነግራችሁ በጣም አጓጊ ወይም ደግሞ ስራችሁን በጣም የሚያቀልላችሁ Excel ላይ ይህን feature በእርግጠኝነት ነው አታውቁትም። Assign feature ይባላል እና እንዴት አድርጋችሁ መስራት እንደምትችሉ የማሳያችሁ ይሆናል። ሁላችሁም ተከታተሉኝ። Like በማድረግ እንዲጀምሩትና subscribe እንድታደርጉኝ እያልኩኝ ቀጥታ ወደ ቪዲዮ የማልፍ ይሆናል። እንግዲህ እንደምትመለከቱት ከላይ እንደማሳያችሁ እዚህ ጋር copy previous executed ይላል፣ current delete current executed ይላል። እንደምትመለከቱት እዚህ ጋር እንዴት አድርገን ነው እነዚህን icon ኦች automatically ነው የሚሰሩት። እንደምትመለከቱት sheet ኡ በጣም ብዙ ነው። እነዚህን sheet ኦች automatically copy፣ automatically delete እንዴት እናደርጋለን? እንደምትመለከቱት ይሄን delete ስትጫኑ automatically delete ያደርጋል ማለት ነው። ይሄን ስትጫኑ ደግሞ automatically copy ያደርጋል ማለት ነው። Previous ይሄኛውን ወደዚህ ኮፒ ያደርገዋል። እዚህ current ላይ ያለውን ደግሞ delete ያደርገዋል። እንዴት ነው ይሄን የምናደርገው የሚለውን የማሳያችሁ ይሆናል ማለት ነው። እንደምትመለከቱት ይሄን ስትጫኑ automatically copy ያደርጋል እንደምትመለከቱት። ይሄኛውን ስትጫኑ ደግሞ automatically delete ያደርጋል ማለት ነው። እንደምትመለከቱት ለምሳሌ payment 7 ነው አሁን እየሰራ ያለው። Payment 8 መስራት ብፈልግ ወይም ደግሞ ክፍያ ሳዘጋጅ ከአንዱ ወደ አንዱ እንዴት አድርጌ ማሸጋገር እንድችል፣ በቀላሉ እንዴት አድርጌ መስራት እንደምችል፣ ሌሎች ስራዎችም ሊሆኑ ይችላሉ። ግድ payment አይደለም። እናንተ እንደምትሰሩበት assign አድርጋችሁ Excel ን 1 ሰዓት ወይም ደግሞ 2 ሰዓት፣ የ3 ሰዓት፣ የ4 ሰዓት ስራ ወይም ደግሞ የአንድ ቀን የ2 ቀን ስራችሁም በ5 ደቂቃ ውስጥ ወይም ደግሞ በ2 ደቂቃ እንደ ፍጥነታችሁ እንዴት አድርጋችሁ መስራት እንደምትችሉ የማሳያችሁ ይሆናል። እንደምትመለከቱት አሁን ይሄ ምንም እንዴት ምን ያህል ጊዜ እንደወሰደ፣ ምን ያህል ሰከንድ እንደወሰደ አስቡት። ምን ያህል ፍጥነቱ ማለት ነው። እንዴት አድርጎ እንትን እንደሚል። ይሄኛውም ወደ ታች scroll ስታደርጉ በጣም ብዙ ነው sheet ኡ። እንደምትመለከቱት ወደ ታች ባወርድላችሁ ሴሉ ማለት ነው። Sheet ኡም ደግሞ ወደ ጎን ብዙ ሊሆን ይችላል እና እንዴት አድርገን መስራት እንደምንችል የማሳያችሁ ይሆናል ማለት ነው። ይህንን ለማድረግ እኔ የተጠቀምኩበት ለኮፒ እና ለ delete ነው። Whatever ልትጠቀሙበት ትችላላችሁ። እናንተ በፈለጋችሁት መልኩ ማንኛውንም ስራ ሊሰራላችሁ ይችላል ይሄ ማለት ነው። ይህንን ለመስራት እዚህ ጋር developer ውስጥ ትገባላችሁ። Developer ከሌለ እዚህ ጋር ትመጡና ፋይል ትሉና እዚህ ጋር more option የሚል አለ። More ትገቡና እንደ Excel version ኑ ሊለያይ ይችላል። ከዛ እዚህ ጋር ትገቡና ወደዚህ ትመጣላችሁ። ከዛ customize ribbon የሚል አለ። Customize ribbon ውስጥ ከገባችሁ በኋላ እዚህ ጋር developer tick ካልሆነ ይህንን tick ታደርጉትና okay ትሉታላችሁ። ወደዚህ ታመጡታላችሁ። ከዚህ በኋላ ነው እዚህ ጋር developer ላይ ሆናችሁ insert ትላላችሁ። አሰራሩን እያሳያችሁ ነው። ከዛ እዚህ በኋላ button ላይ ትገባላችሁ። ይህችን button እዚህ ጋር እናምጣትና ከዛ ስም ትሰጡታላችሁ። እዚህ ጋር ለምሳሌ እኔ ይሄንን ላልሰጠው እችላለሁ፣ ወይም ውስጥ ላይ እሰጠዋለሁ፣ ችግር የለውም። አሁን okay ልበለውና እዚሁ ላይ እሰጠዋለሁ። አሁን ይሄንኛውን size ኡን ከፍ ላድርገው፣ ትንሽ 20 ላድርገው። ይሄኛውን ከፈለኩ ደግሞ whatever TI ማለት እችላለሁ። Times New Roman ስላድርገው ነው TI font ኡ ደስ የሚለኝ font ለማድረግ ያህል ነው። ከዛ በኋላ ምንድነው ይሄኛውን ስም እንሰጠዋለን ማለት ነው። ለምሳሌ ይሄኛውን እኔ ኮፒ ያልኩት፣ ኮፒ ያልኩት። ከዛ ይሄኛውንም አሁን ኮፒ አድርግና እዚህ ጋር ሌላ ቦታ ላይ ሁለት sheet ለማድረግ ነው። እዚህ ቦታ ላይ ላድርግና ይሄኛውን ደግሞ አሁንም edit ላድርገውና ይሄን ደግሞ delete በለው፣ delete አድርጉት። አሁን ከዚህ በኋላ ነው ዋናው ስራ ማለት ነው። እነዚህ button ኦች ናቸው እንደምትመለከቱት ሁለት button ኦች አምጥቻለሁኝ። ከዚህ በኋላ ነው ዋናው ስራ ማለት ነው። ምንድነው የምናደርገው? ከዚህ በኋላ እነዚህን assign ማድረግ ይኖርብናል ማለት ነው። Assign የምናደርገው እንዴት አድርገን assign እንደምናደርግ እንመለከታለን ማለት ነው። አሁን ይሄኛውን ከዚህ ኮፒ እያደረግኩ አሳየዋለሁ ማለት ነው። ከዚህ ጋር ኮፒ አደርግና አሁን ለመጀመሪያ ለአንደኛው ነው የምሰራው፣ macro record ይባላል። እሱም ማስነሳት አለባችሁ። ይሄኛው እዚህ ጋር ኮፒ ከማድረጋችሁ በፊት አንድ ነገር ላሳያችሁ፣ መዘንጋት የለባችሁም። እዚህ ጋር እዛው developer ላይ ትገቡና macro record የሚባል አለ። ይሄ ነው macro ውን። ለምሳሌ እኔ ስም ስጠው AD አልኩት። እዚህ ጋር AD ብዬ macro እንትን አልኩት። AD አሁን ጀመረ፣ record እያደረገ ነው። በኋላ assign ስለምናደርገው ነው፣ ስያሜ ስለምንሰጠው። ስለዚህ አሁን ስራችን እንጀምራለን። እሱ record እያደረገ ነው። Macro record ይባላል። እናንተ የምትሰሩትን record እያደረገ ነው የሚሄደው። ለመጀመሪያ ታሳዩታላችሁ። እዚህ ጋር copy paste አደርጋለሁ value ን አጥቼ ማለት ነው። ከዛ አሁንም ወርዳለሁኝ፣ እንደዚህ እያደረኩኝ ኮፒ እያደረኩ እሄዳለሁ ማለት ነው። መጀመሪያ ነው የምታሳዩት። ተደጋጋሚ ስራ ሲሆን ይህን ስራ assign እሱ ወክላችሁት መስራት ማለት ነው። በቃ ግን የሚሰራው ምንድነው? በፍጥነት ነው የሚሰራው ማለት ነው። ከእናንተ በተሻለ መልኩ በፍጥነት ይሰራል ማለት ነው። በአንድ ጊዜ ነው ይሄንን ኮፒ ያደርጋሉ። ልክ እንደዚህ እያደረኩኝ sheet ኦችን ሁሉ እንደዚህ እያደረኩኝ ምን አደርጋቸዋለሁ ማለት ነው? ኮፒ አደርጋቸዋለሁ ማለት ነው። ኮፒ እያደረኩ አሳየዋለሁ ማለት ነው። Assign ነው መወከል ማለት ነው። በቃ ውክልና መስጠት ማለት ነው ለ Excel። እናንተ የምትሰሩትን ምን ያደርጋል ማለት ነው? እሱ ውክልና ወስዶ ይሰራል ማለት ነው። ከዛ እንደዚህ እያደረጋችሁ ከዛ stop እለዋለሁኝ። Stop አልኩት። ከዛ በኋላ ምንድነው የማደርገው? እዚች ላይ መጣና ምን እለዋለሁ? Assign እለዋለሁ። Assign macro ውክልና መስጠት ማለት ነው። ማን ያልኩት? AD። ከዛ okay እለዋለሁ። አሁን እዚህ ላይ ስጫን ምን ያደርጋል ማለት ነው? ኮፒ ያደርጋል ማለት ነው። እሱ እንደምትመለከቱት ታያችሁት። አሁን እዚህ ጋር ለምሳሌ የሆነ quantity አድርግና ላሳያችሁ። አሁን ይሄን አድርጓል። ለምሳሌ እዚህ 2000 4400 ቢኖር እዚህ ጋር ይደመራል። አሁን ኮፒ ባደርግ 700 እዚህ ይመጣል ማለት ነው። እንደምትመለከቱት አሁን እዚህ ጋር ላምጣው፣ አያችሁት? 700 እዚህ ይመጣል ማለት ነው። ይሄን ደግሞ delete እንዴት አደርጋለሁ? Delete ም ደግሞ assign ማድረግ ይጠበቅብኛል ማለት ነው። Assign ደግሞ አሁንም delete ን ደግሞ assign አደርጋለሁ ማለት ነው። Assign ለማድረግ አሁን macro ን ያስጀምራለሁ። Macro ን ደግሞ አሁን ደግሞ AA ልበለው። አሁን macro ኛውን ደግሞ AA ያልኩት፣ AA ብየዋለሁ። Macro ን record እያደረገ ነው። Yes ልበለው፣ AA ብየዋለሁኝ። ከዛ ምንድነው የማደርገው ደግሞ current ላይ ያሉትን quantity ዎች delete ማድረግ ነው። Delete እያደረግኩ አሳየዋለሁ። እዚህ ጋር ዝም ብዬ አሁንም እዚህ ጋር ባይኖረውም quantity ሳስገባ delete እንዲያደርግ አይደለም የምፈልገው። እንደዚህ እያደረኩ delete እያደረኩ አሳየዋለሁ። እዚህ ጋርም delete እያደረኩ አሳየዋለሁ ማለት ነው። Delete እያደረኩ አሳየዋለሁ። ከዛ ምንድነው የሚያደርገው? አሁን stop ልበለው። ያው እናንተ ሁሉንም ስራችሁ እንደዚህ ተደጋጋሚ ስራ ከሆነ በቃ አንድ ጊዜ ታሳዩታላችሁ። ከዛ በኋላ እናንተ መስራት አይጠበቅባቸውም፣ ራሱ ይሰራል ማለት ነው የእናንተን ስራ። ከዛ በኋላ ምንድነው የማደርገው? እዚች ላይ ይጫንና right click አደርግና assign macro እለዋለሁ። Macro የማ ነው? AA ነው። ከዛ okay እለዋለሁ። አሁን ምንድነው የሚያደርገው? እዚህ ጋር quantity ዎች ቢቀመጡ፣ እዚህ ጋር quantity ቢኖር፣ እዚህ ጋር quantity ቢኖር ማለፍ የዛ አካባቢ ማነው quantity ቢኖር እንደዚህ ባስቀምጥ ምንድን ነው የሚያደርገው ማለት ነው? ይሄኛው መጀመሪያ ኮፒ ያደርጋል፣ ከዛ ይሄኛው ደግሞ delete ያደርጋል ማለት ነው። አሁን እያያችሁት ነው፣ ምንም ነገር የለም ማለት ነው። በዚህ ልክ በዚህ መልኩ ማንኛውንም ስራ እያንዳንዱ sheet ኦች ውስጥ ገብቶ ይሰራል። እዚህኛውም እዚህም ላይ ገብታችሁ assign ካላደረጋችሁለት እዚህም ጋር እዚህም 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 ሁሉም sheet ኦቻቸው ላይ መጀመሪያ assign ታደርጉለታላችሁ። ከዛ በኋላ እሱ ምን ያደርጋል? ኮፒ ከሆነ copy፣ delete ከሆነ delete፣ ማንኛውንም ስራችሁን ይሰራላችኋል ማለት ነው። በዚህ መልኩ አድርጋችሁ መጠቀም ትችላላችሁ። ስለመጣችሁና ቻናሌን ስላበረታታችሁልኝ፣ ስለደገፋችሁኝ፣ subscribe እና like አድርጋችሁ ስለጀመራችሁልኝ አመሰግናለሁ። መልካምነት ለራስ ነው። በሌላ ቪዲዮ እስከምንገናኝ ወይም ደግሞ ጥያቄ clarity ምናምን ካለባችሁ፣ ግር ያላችሁ ነገር ካለ comment section ላይ አስቀምጡልኝ። የምችለውን እሞክራለሁ። መልካም ጊዜ።